እንደምን አላችሁ? እዚች ልጅ ላይ የደረሰውን ነገር በእውነት በጣም በጣም በሚሰቀጥጥ ሁኔታ ነው ያየሁት። ሙሉንም መጨረስ አልቻልኩም። እውነት ለመናገር ከባድ ነው። እንደዚህ አይነት ፕሮግራሞች ስራዬ ብዬ አላይም። ምክንያቱም ኢትዮጵያ ውስጥ ያው የመከራ ማራቶን ስለሆነ ስንቱን መከራ ሰምተህ ስንቱን ትተወዋለህ። በዛ ላይ ደግሞ ሰምቶ ከመሰቃየት ውጪ ምንም አይነት ነገር ለማላረግላቸው ነገር እኔ እንደ አማራጭ አላይም። የዚችን ልጅ ጉዳይ ግን ያው በጣም social media ላይም በብዛት ስለተሰራጨ አየሁት የምችለው ነው ያህል እና በጣም የሚያሳዝን፣ በጣም ልብ የሚሰብር ጉዳይ ነው እና ያሳቅቃል። እንደ ወንድም እንደ ሰውም እንደ ማንኛውም በቃ የሰው ልጅ ፍጡር ያሳቅቃል፣ ያሳፍራል፣ ደምንም ያንተከትካል። ኢትዮጵያ ውስጥ እንግዲህ ያው የሞት ቅጣት ምናምን ነገር ብዙ ያለ አይመስለኝም፣ አላቅም ህጉን፣ ግን እስከዛሬ ሰምቼ አላቅም። ህፃናትን የደፈሩ ሰዎች ሞት ተቀጡ፣ እድሜ ልክ ተቀጡ ምናምን ሲባል እንኳን ሰምቼ አላቅም። የቀልድ ሀገር ነው። አንድ የሆነ መንግስትን የተቃወመ ሰውዬ ግን 18 20 ዓመት ምናምን ይታሰራል ኢትዮጵያ ውስጥ። እንደዚች አይነት ህፃን ልጅን የደፈረ ሰውዬ ግን ምናልባት 15 ወይ 20 ዓመት ነው ተቀጥቶ የሚወጣው። ጎልማሳ ሆኖ ነው የሚወጣው። የመንግስትን ነፃ ሽሮ እየበላ ኖሮ ምንም መሬትም ይሁን ፍራሽ ላይም ይሁን እየተኛ እንደ ሰው እየተነፈሰ እየተንቀሳቀሰ ይኖራል። በፖሊሶች በጋርድ ምናምን ተጠብቆ ማለት ነው እስር ቤት ውስጥ። የዚች ልጅ ህይወት ግን አለቀ። በጣም በአሰቃቂ ሁኔታ ከተመለት ህይወቷ። እና እንደዚህ አይነት የሀገራዊ ፍትህ በሌለበት ሀገር ላይ ህዝቡ ነው ወይ ፍትህ መስጠት ያለበት የሚል ኋላ ቀር የሆነ አስተሳሰብ ይመጣብሃል አእምሮ ላይ። ይህንን ሰውዬ የዛ አካባቢ ሰው አውጥቶ ህዝብ ፊት መጨረስ ነበረበት ወይ ትላለህ እንደ ሰው ስታስበው። ምክንያቱም በጣም ተስፋ አስቆራጭ ፍትህ ነው ኢትዮጵያ ውስጥ ያለው። ከንቱ የሆነ የከንቱዎች ስብስብ ነው ኢትዮጵያ ውስጥ ያለው። እንደ ፍትህ ተብሎ ህግ ተብሎ ኢትዮጵያ ውስጥ ያለው ነገር በሙሉ ምንም እዚህ ግባ የማትለው ነውና እንደዚህ አይነት ሰዎችን እስከ መቼ ነው እያስመለጥን እኛም እንደዚህ እያፈርን? አሁን ይህንን ታሪክ ዓለም ላይ ባለ ሚዲያ ላይ ቢሰራጭ እንዴት አይነት አሳፋሪዎች፣ እንዴት አይነት ኋላ ቀሮች እንደሆኑን አስቡት። እና በጣም የሚያሳዝነው ደግሞ እንደማንኛውም የአንድ ሰሞን አጀንዳ አንድ ሳምንት ሁለት ሳምንት እንጯጯህበትና ያልፋል። ሁላችንም ይሄን ጉዳይ እንረሳና ደግሞ ወደ ሌላ ጉዳይ እንገባለን። ግን እንደዚህ አይነት ነገሮች ግን በየቤቱ ተደብቀው በቤተሰብ መሃል የተፈጸመ ከሆነ በተለይ ገመና ነው ይሄ እንዴት ይነገራል የሚባል ባህል ያለን ሰዎች ነን። የሚገራርም ወንጀል ተሰርቶ ይሄ ምን ጉድ ነው ይሄ አይነገርም እኮ ተብሎ ተሸፍኖ ተሸፋፍኖ የሚኖርበት ሀገር ነው ያለነው። ስለዚህ ስንቷ ነች መከራዋን ችላ ቤቷ ውስጥ ያለችው? ስንቶቹ ናቸው እንደዚህ አይነት ስቃይ ይዘው ያደጉት ብለህ ስታስብ ብዙ ነው የሚሆነው። እና እስከ መቼ ነው እንደዚህ አይነቱ ቆሻሻ ነገር እየተደረገ እኛም የማህበረሰባዊ መለያችን እስከሚሆን ድረስ ዝም ብለን የምንኖረው? በገዛ ልጆቻችን እስከሚደርስ ድረስ ማናችንም ምንም አይገድም። ትንሽ social media ላይ የሆነ follower ያላችሁ ሰዎች፣ ሚዲያ ያላችሁ ሰዎች አንድ ሳምንት ምናምን ይጮሁበታል፣ ያስጮሁበታል። ከዛ በኋላ ያልፋል። ህጉን ላሻሽል የሚል የለ፣ ህጉ ይሻሻልልን የሚል የለ። በዚህ ጉዳይ ላይ ህጉ ይስተካከል ለዘላለም ከማልቀስ at least ህጉ እንዲስተካከል ህጉ እንዲሻሻል የሚሰራ ሰው የለ። እንዲሁም ማልቀስ መላቀስ ሆነ ስራችን እና ምን ይሻላል? በእውነት የእነኚህ የህፃናት መከራ ይቀጥላል። እኔ እርግጠኛ ነኝ በትክክል ነገሩ በየቤቱ ቢጠና በየቤቱ በደንብ አድርጎ ቢበረበር ብዙ አይነት ጉድ ነው ያለው። ብዙ አይነት የተቀበረ ገበና ነው ያለው። ብዙ አይነት መንፈሳቸው የተሰበረ ልጆች ነው እያደጉ ያሉት። ነገም የሚያድጉት እንደዚህ መንፈሳቸው የተሰበረ በልጅነት እንደዚህ አይነት ከቀላል እስከ ከባድ አይነት ጥቃቶች እየተፈጸመባቸው የሚያድጉ ልጆች ነው ያሉት ኢትዮጵያ ውስጥ። ይህንን ግን ገበና ብሎ ቤት ውስጥ የሚያስቀረው የገዛ ዘመድህ ነው፣ የገዛ ወገንህ ነው። እና ወይ የሆነ የባህል ዘመቻ ያስፈልገናል ወይ ደግሞ ህጉን ፍትሁን የሚያሻሽል ጠንከር ያለ እንቅስቃሴ ያስፈልገናል እንጂ እንደዚህ በየሳምንቱ እየመጣን በአንዳንድ ሰው case መላቀስና ማልቀስ የትም አያደርሰንም ብዬ አስባለሁ። እና ህፃን ሄቨን ነው መሰለኝ ስሟና በጣም ልብ የሚሰብር ታሪክ ነው። እኔ እንዳልኩት ነው፣ ፕሮግራሙን ሙሉ መጨረስ አልቻልኩም። እንደዚህ አይነት ፕሮግራም ብዙም አልሰማም ነበር እስከዛሬም። እንደዚህ በሚዲያ ላይ እንደ ዜና ምናምን ትሰማለህ እንጂ እንደዚህ ረዥም ታሪክ ቁጭ ብዬ መስማትም አልችልም። ከባድ ነው። ምንም ለማናመጣው ነገር እንዲሁ ዝም ብሎ ሀዘንን መወራረስ ነውና ይሄኛውን ግን ሰማሁት እና እንደው ምን ማድረግ እንችላለን? በእውነት ፍትሁ የማይሻሻል ከሆነ ህዝባችን ራሱ ፍትህ መስጠት አለበት ወይ? ድሮ እኮ ሌባ ሰፈር ውስጥ ሲያዝ የሰፈሩ ሰው ነበረ ጥሩ ፍትህ የሚሰጠው። ከዛ በኋላ እዛች ሰፈር ድርሽ አይላትም ያ ሌባ። እንደዚህ አይነት የህፃናት ነፍስ የሚበሉ ሰዎች ደግሞ ምንም አይነት ርህራሄ አይገባቸውም።